ትምህርት ክፍል 12 እንኳን በደህና መጣችሁ። በጣም ኮርቼባችኋለሁ። ሩጫውን እያጠናቀቃችሁ ነው። ይህንን ስላደረጋችሁ ከእግዚአብሔር ተጨማሪ ልዩ በረከት እንደሚኖራችሁ አምናለሁ። አስታውሱ፣ ይህንን ትምህርት አንድ ጊዜ ብቻ ሰምታችሁ አታቁሙ። ደጋግማችሁ ደጋግማችሁ ሂዱበት። ስለሆነም መባዛት እንድትችሉ እምነት ትገነባላችሁ። እና ሌላው በበቂ ሁኔታ መጫን የማልችለው ይህ መጽሐፍ መባዛት X አምላክ የሰጠውን አቅም አባዙ ነው የሚለው በጣም ወሳኝ ስለሆነ ይህንን መጽሐፍ አንብቡት። እርሱ ከዚህ ኮርስ ልትማሩ ያላችሁን በከፍተኛ ሁኔታ ያሟላላችኋል እና ይጨምረዋል። እንዲሁም እምነታችሁንም ይገነባዋል፣ እስከ ከፍተኛ የመባዛት ደረጃም ያደርሳችኋል። ስለዚህ በአንድ ታሪክ መክፈት እፈልጋለሁ። ያለፈው የምስጋና ቀን በ60ዎቹ መጀመሪያ ዕድሜ ላይ የጀመረው ነው። የ60ዎቹ አስርት ዓመታት ውስጥ ሲሆን የተወሰኑ የቤተሰባችን አባላት በምስጋና ጠረጴዛው ላይ መገኘታቸውን አስታውሳለሁ። እንደምታውቁት የምስጋና ቀን ምግብ በጣም ልዩ ምግብ ነው እና በጠረጴዛው ዙሪያ የተቀመጡ የተወሰኑ የቡድናችን አባላትና ተለማማጆችን አገልጋዮችንም ጨምሩበት። እናም አሰብኩ፣ ይገርማል፣ 60 ነኝ። እዚህ ለጠረጴዛው የአባትነት ምክር ቢኖረኝ ይሻላል አልኩ። ታውቃላችሁ፣ ልጆቼን ልመክራቸው ወሰንኩኝ እና ወደ ኋላ የ40 ዓመት ሕይወቴን ከክርስቶስ ኢየሱስ ጋር የተጓዝኩትን ማየት ጀመርኩኝ። እንዲህ አልኩ፣ እኔና እናታችሁ ካደረግናቸው በጣም አስፈላጊ ነገሮች ውስጥ አንዱ ያለማቋረጥ ለእግዚአብሔር ቃል በመታዘዝ መሄዳችን ነው አልኳቸው። እንዲህም አልኩኝ፣ በሕይወታችን ውስጥ መጎናጸፊያችንን መጣል የምንፈልግባቸው ጊዜያት ነበሩ። በሕይወታችን ውስጥ እኛ የምንደራደርባቸው ሕመምን የሚያስታግስ ለእኛ እድገት የሚያመጡ ጊዜያት ነበሩ አልኳቸው። ቀጥዬም እኛ ከነበርንበት ፈተና በቀላሉ እንድንወጣ ያደርገን ነበር፣ ነገር ግን የእግዚአብሔር ቃል መታዘዝ መርጠናል አልኳቸው። እናም አልኩ፣ ወንድሞቼ፣ ኢዮብ በከባድ ፈተና ውስጥ በነበረበት ወቅት ከተናገራቸው ብልህ ነገሮች አንዱ ኢዮብ 6:10 ላይ መጽናናት በሆነልኝ ነበር፣ በማይራራ ሕመም ሐሴት ባደረግኩ ነበር፣ የቅዱሱን ቃል አልካድኩምና ይላል። እኔም አልኩ፣ በሕይወት ውስጥ ሕመም ያስከትላል፣ ግን የእግዚአብሔርን ቃል ለመታዘዝ ሲመርጡ ዘላቂ በረከቶቹና ጥቅሞቹ በጣም አስደናቂ ናቸው። ይህንን ጠረጴዛ ዙሪያውን ተመለከትኩ። እግዚአብሔር በእኛ ውስጥና በውስጣችን ያደረገውን ተመለከትኩ። እናም የፈጣሪያችን መልካምነት እንድንፈራ ያደርገኛል አልኳቸው። እባካችሁን ሁል ጊዜ ለጌታ ታዛዥ ሁኑ። እናም በዚያ የምስጋና እራት ወቅት በቦታው የነበሩትን ቤተሰቦቼን እና የቡድን አባሎቼን ያንን የማያቋርጥ ታዛዥነት እንዲያውቁ ፈልጌ ነበር። ይሄንን ሁሉ ያልኩት ሁልጊዜ ወጥነት ያለው ትእዛዝ ማለት ነው። ሁልጊዜ ወጥነት ያለው ትእዛዝ ማለት ምን ማለት ነው? ጽድቅን መውደድና አመፃን መጥላት ማለት ነው። ለፍጻሜያችን ፍጻሜ ወሳኝ ነው። ምክንያቱም እንዲህ ያለው ወጥነት ለስጦታዎቻችን አጎልባች ይሆናል እና ያ አጎልባች ደግሞ ያ ነገር ቅባት ነው። በ1990ዎቹ መጀመሪያ ላይ ከመንፈስ ቅዱስ ጋር እጅግ በጣም ንግግር እና እድለኛ የሚያደርገኝ ከሱ ጋር ውይይት ገጥሞኝ ነበር። በጊዜው ብዙ የምፈራባቸው ነገሮች ነበሩ። በእያንዳንዱ ጠዋት ለ2 ሰዓት ያህል እጸልይ ነበር። ከመጽሐፍ ቅዱስ ጋር ጊዜ እያጠፋው ነበር። ይሁን እንጂ በምሰብክበት ጊዜ ቃሎቼ ክብደት አልነበራቸውም። ሰዎች በስብከቴ አይለወጡም ነበር፣ ይታገሉ ነበር። እና አንድ ቀን በፍጹም ብስጭት ውስጥ እያለሁ እየጸለይኩ ነበርኩና እንዲህ አልኩኝ፣ እግዚአብሔር ሆይ አልገባኝም። በቀን 2 ሰዓት እጸልያለሁ፣ ቃሉን እያነበብኩ ነው፣ ከኃጢአት እርቃለሁ፣ ቃላቶቼ ለምን አቅም የላቸውም አልኩ። በሕይወቴ ውስጥ ያለው ለውጥ ሊያመጣ ይችላል ብዬ የማስበው ነገር ግን ፍሬ ያላመጣው ስጦታዬ ምንድን ነው አልኩኝ። መንፈስ ቅዱስም ተናገረኝ እንዲህ አለ፣ ልጄ ሆይ ኃጢአትን ታግሰሃል አለኝ። እኔም አልኩ፣ ምን አይነት ኃጢአት? ኃጢአትን በሕይወትህ ውስጥ ብቻ ችላ አላልክም፣ ነገር ግን በሌሎች ሕይወት ውስጥም ያለውን ኃጢአት ችላ ብለሃል አለኝ። እና ከዚያ እግዚአብሔር አባት ኢየሱስን ወዳስመረቀበት ቦታ አመጣኝ። አሁን ዕብራውያን ምዕራፍ 1 አስገራሚ ምዕራፍ ነው። ምክንያቱም ኢየሱስ ከሙታን በተነሳበት በተመረቀበት ቀን የተከናወነውን ይናገራል። እናም እግዚአብሔር አባትም የአጽናፈ ዓለሙ ንጉሥ አድርጎ አስቀመጠው ይላል። እግዚአብሔር ሆይ አብ ስለ ኢየሱስ ተናገረ። እናም ያ ኃይለኛ ነው፣ ስሙኝ። እሱም ጽድቅን ወደድክ አለው። መንፈስ ቅዱስም አለኝ አቁም፣ እያንዳንዱ ክርስቲያን ጽድቅን ይወዳል አለ። ነገር ግን እዚያ ላይ አላቆመም። አመፃንም ጠላ ይላል። ልብ በሉ፣ እንዲህ አላለም። አመፃን አልወደደም። አመፃን ጠልቻለሁ፣ ኃጢአትን። ስለሆነም እግዚአብሔር ከጓደኞች ይልቅ ቀባህ ይላል። መንፈስ ቅዱስም አነጋገረኝ አለኝም፣ ኃጢአትን በምጠላበት መንገድ ኃጢአትን መጥላት ትማራለህ፣ እናም በሕይወትህ ላይ ቅባቱ ሲጨምር ታያለህ አለኝ። ወንድሞቼ ያ ሕይወቴን ለውጦታል። አሁን ይህንን ግልጽ ላድርገው። ያ የሚገርም ቃል ነበር። በዚያን ጊዜ የነበረኝን ሕይወት እግዚአብሔር ወደማይመለስበት ወደሚገርም ሁኔታ ውስጥ የከተተበት ቃል ነው። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኞችን ግን ይወዳል። ስለዚህ ኃጢአተኞችን እጠላቸዋለሁ የሚሉ ሰዎች በሕይወታቸው ላይ ጠንካራ ቅባት የሌላቸው ሰዎች ናቸው። ኃጢአትን ትጠላለህ። ኃጢአትን ለምን ጠላኸው?
ምክንያቱም ሰዎችን ያዋርዳል። እግዚአብሔር የወደደውን ያዋርዳል፣ የእሱን አፍቃሪ። ለዚህ ነው እግዚአብሔር ኃጢአትን የሚጠላው፣ ስለሚያዋርድ ማለት ነው። ዝቅ ያደርጋል። እሱ የሚወደውን የሰው ልጅ ያዋርዳል። ስለዚህ ስለ ጽድቅ እንነጋገር። ከፍ ካለው ባለስልጣን የይገባኛል ጥያቄ ጋር መጣጣምን የሚያመለክተውን ማለት ነው። የእግዚአብሔር ቃል ደጋግሞ እንደነገረን ስለዚህ ጽድቅን ወደደ ይላል። ሕገወጥነት ኤኖሚያ የሚለው የግሪክኛ ቃል ትርጉም ሲሆን ለእግዚአብሔር ስልጣን አለመታዘዝ ማለት ነው። ኢየሱስ ለእግዚአብሔር ስልጣን አለመታዘዝን ይጠላ ነበር። ያ ታዛዥነት፣ ኢየሱስ የሄደው ያ ወጥነት ያለው ታዛዥነት ምን ያህል አስቸጋሪ ቢሆንም በሕይወቱ ላይ ያለው ቅባት ከየትኛዎቹ ጓደኞቹ የበለጠ ኃይል ያለው ነው። ቅባቱን ከተመለከታችሁ ቅባቱ ለአምላካችን የተሰጠንን ችሎታ የሚያቀጣጥል፣ የሚያነሳሳ ማለት ነው። ለስጦታዎቻችሁ ገንቢ እንደሆነ አድርጋችሁ አስቡ። ግልጽ ነው። ሞተር አላችሁ እንበል እና ጥቂት ነዳጅ ለሞተሩ ማስነሻ ስትሰጡት ሞተሩ ይነሳል። ነገር ግን ነዳጅ መጨመሪያውን ስትረግጡት በበለጠ ሁኔታ ሞተሩ ይሰራል፣ ይሽከረከራል። ሞተሩን ስታስነሱትና የበለጠ በተሻለ ሁኔታ ስታስሮጡት ቅባቱም የሚያደርገው ያንን አይነት ነገር ነው። ሞተሩ መሮጥ ነዳጅ ወሳኝ እንደሆነ ሁሉ ለስጦታዎቻችሁ መበረታታት ቅባት ወሳኝ ነው። አንዳንድ ምሳሌዎችን ላንሳ። ሰዎች ሲሰብኩ ሰምቻለሁ። ሰዎች የመሪነት ትምህርቶች ሲሰጡም ሰምቻለሁ፣ አይቻለሁ። እነዚያ ቀስቃሾች ነበሩ፣ መረጃን ነበር የሚመግቡን። በአመራር ችሎታዬ ውስጥ ትንሽም ቢሆን ረድተውኛል፣ አውቃለሁ። ይሁን እንጂ ልቤን አልለወጡትም። ነገር ግን ያኔ በእውነቱ በእውቀት ላይ የተመሰረተ የማይመስል ስብከት ሲሰብኩ ሰምቻለሁ አንዳንድ ጊዜ። ነገር ግን ያ ስብከት በእኔ ላይ ተጽዕኖ አሳድሮና በሕይወቴ ለውጥ አምጥቷል። ልዩነቱ ምን ነበር ማለት ነው? ቅባቱ ነው። ደካማ በመሰለው ስብከት ውስጥ ቅባት ስለነበረ ነው። እንደ ሴሊን ዲዮን ቆንጆ ድምፅ ወይም እንደ አንድሪያ ቦችሌ ያለ ቆንጆ ድምፅ ሲዘፍኑ ሰምቻለሁ። ድምፃቸው ጥሩ ነበር፣ ነገር ግን አላነቃቃኝም። ያኔ በጣም በሕይወቴ ላይ ተጽዕኖ ያሳደሩብኝ ሌሎች ሰዎች ሲዘምሩ አጋጥመውኛል። ወደ እግዚአብሔር መገኘት ፊትም አምጥተውኛል። ልዩነቱ ምንድነው? አሁንም ቅባቱ ነው። ሁለቱም ተሰጥኦ አላቸው፣ ነገር ግን አንዱ ተጨማሪ ማቀጣጠያ አለው። ያ የምንከታተለው ነገር ነው። ዳዊት በመዝሙር 92 ቁጥር 10 ላይ እንዲህ ይላል፣ ነገር ግን ቀንዴ ይላል። ያ ቃል ቀንድ ማለት ከመጠን በላይ ጥንካሬና የከበረ ጸጋ አርማዬ ማለት ነው። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል ይላል። በሌላ አገላለጽ አጠንክረኸኛል፣ በአዲስ ዘይት ቀባኸኝ። Wow፣ ገና ብዙ ነገር አለ። በመጀመሪያ ቅባቱ ብርታት ይሰጠናል። ገባችሁ? እና ደስታን ያመጣል። እግዚአብሔር ለኢየሱስ የተናገረውን ከተመለከታችሁ ከጓደኞችህ የበለጠ በደስታ ዘይት ቀብቻለሁ ይላል። የኛ ጥንካሬ ምንድነው? የጌታ ደስታ የኛ ጥንካሬ ነው። ስለዚህ ቅባቱ እውነተኛው ቅባት እውነተኛ ደስታን ያመጣል። ይህም በሕይወታችን ውስጥ ጥንካሬን ያመጣል። ደግሞም ልብ በሉ፣ ዳዊት በአዲስ ዘይት ቀባኸኝ አለ። ቅባቱ አንድ ጊዜ ብቻ የምናገኘው ነገር ስላልሆነ ቀሪ ሕይወታችንን በዚያው ደረጃ ያቆየዋል። አዲስ እየሆነ ሁል ጊዜ እንቀባዋለን። ያለማቋረጥ ታዛዥነታችን፣ ለጽድቅ ያለን ፍቅርና አመፅን መጥላት በሕይወታችን ላይ ቅባቱ ሁል ጊዜ አዲስ እንዲሆን ያደርገዋል። በአንድ ወቅት እጅግ አስደናቂ የእግዚአብሔር መሳሪያዎች የነበሩ አገልጋዮችን ሰምቻለሁ። አሁን ግን መልእክቶቻቸው ትርጉም የለሽ ይመስላል። ምንም ክብደት ያላቸው አይመስሉም። እዚህ ጋር ጥያቄ መጠየቅ አለብን። እና ምን ሆነ? ምን ተፈጠረ? ምን አዲስ ነገር ሆነ? ቅባቱ የለውም ማለት ነው። ቅባቱ ቀንሷል። አዲስነቱ ጠፍቷል። ያ እኔ የምጠቀምበት ትክክለኛ ቃል ወይም የቃላት አገላለጽ ከሆነ ሳምሶንን ብትመለከቱት እሱ በኃይል በእግዚአብሔር የተቀባ ነው። በአንድ አህያ መንጋጋ 1000 ሰዎችን ወደ ታች የሚያወርድበት የሚመታበት ጥንካሬ ነበረው። ሳምሶን በጉልበቱ ታግዞ ሳይሆን በእግዚአብሔር ኃይል በእግዚአብሔር ቅባት 1000 ያህል ፍልስጤማውያንን በአንድ አህያ መንጋጋ መምታት ችሎ ነበር። ሆኖም እሱ ያለማቋረጥ እግዚአብሔርን አለመታዘዝ ነበረበት። የመጀመሪያዎቹን ጥቂት ጊዜያት አልታዘዘም። እሺ ጥሩ ሄደ። ነገር ግን በዚያው ቀጠለ፣ መራቁን ቀጠለ። አሁንም ጥንካሬው ነበረው። ነገር ግን አንድ ጊዜ ደጋግሞ ባለመታዘዙ ጥንካሬው ትቶት ሄደ። ይህ መሳፍንት 16፣ 19ና 20 ላይ ታገኙታላችሁ። ኃይሉ ትቶት ሲሄድ ደሊላም ፍልስጤማውያን በአንተ ላይ ናቸው ሳምሶን አለችው። እናም ከእንቅልፉ ተነስቶ እንደ ሌሎች ጊዜያት እንደ ቀድሞ ወጥቼ ራሴን አነቃቃለሁ፣ አበረታለሁ፣ ነፃ እወጣለሁ ሲል አሰበ። እሱ ግን አላወቀም፣ ጌታ ከእርሱ እንደተለየ አላወቀም ነበር። ቅባቱ ተነስቷል። ስለዚህ ነገር ሲታሰብም በጣም ልብ ሰባሪ ነው። ከዚህ በፊት እንደሰበኩት ልሰብክ እሄዳለሁ። ከዚህ በፊት በገበያ ውስጥ ገንዘብ እንዳገኘው ገንዘብ ለማግኘት እሄዳለሁ። ከዚህ በፊት ሄጄ ስዕል እንደሳልኩ ለመሳል እሄዳለሁ። ከዚህ በፊት እንደዘመርኩት ለመዘመር እሄዳለሁ። ነገር ግን እነሱ ያለማቋረጥ ይደረጉ እንጂ አለመታዘዝ በመጨረሻ የሚያደርገው ቅባቱ በቦታው ላይ እንዳይገኝ ማድረግ ነው። ቅባቱ የሌለበት ደረቅ ድርጊት ደጋግሞ ማድረግ ማለት ነው። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ። ይህንን በቤተ ክርስቲያን ውስጥ ባሉ ታላላቅና ታላላቅ መሪዎች ሕይወት ውስጥ አይቻለሁ። ሌሎቹ መሪዎችን ሊያነሳሱ፣ ብዙ ሰዎችን ሊያነሳሱ የሚችሉ ታላላቅ መሪዎችንም አይቻለሁ። ነገር ግን ብዙ ጊዜ ስላልታዘዙ አሁን አሁን በድንገት ቃላቶቻቸው ክብደት አጥተዋል። ቅባቱ እንደተነሳ አላወቁም። ያ በሕይወታችሁ እንዲከሰት አትፈልጉም መቼም። ስለዚህ ነው ወጥ የሆነ ሁል ጊዜ መታዘዝ በጣም በጣም አስፈላጊ ሆነው። ዳዊትን ከተመለከታችሁት ያንን መጥፎ ኃጢአት ከሰራና ከቤርሳቤ ጋር ዝሙት ፈጽሞና ምንዝርናዋን ለመሸፈን ባሏን ከገደለ በኋላ እግዚአብሔር ሲጋፈጠው ወደ እግዚአብሔር ጮኋል። እና ይህ የልብ ለቅሶ ምንድን ነበር? እሱ የእግዚአብሔርን ንጹሕ ልብ በመፍጠር ታማኝ መንፈስን አድሳለሁ ይላል። በሌላ አነጋገር ስለምወድህ ወደ ወጥነት ወደ አንተ መታዘዝ መመለስ እፈልጋለሁ ማለቱ ነው። እሱም አለ ከፊትህ አትጣለኝ፣ መንፈስ ቅዱስህንም አትውሰድብኝ። ይህ የእርሱ ቁጥር አንድ ጩኸት ነው። መንፈስህን ከኔ ላይ አትውሰድ፣ የመዳንህንም ደስታ ለኔ መልስልኝ ነው ያለው። ተመልከቱ፣ ያውቃል ያንን ቅባት ቢያጣ ደስታው አብሮት ይሄዳል። ምክንያቱም የደስታ ወይም የሐሴት ቅባት ነው። የማዳንህ ደስታ ስጠኝ፣ በሽታ መንፈስም ደግፈኝ ነው ያለው። መልካም። በዚህ ላይ እየዘጋን ስለተመረጠው ቃል ልነግራችሁ እፈልጋለሁ። ስለ አንድ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ይህንን መግለጫ ይሰጣል። ይህን ታነባላችሁ። አሁን በክርስቶስ ከእናንተ ጋር የሚያጸናንና የቀባን እርሱ እግዚአብሔር ነው ይላል። እኔ በጣም እወደዋለሁ። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እርሱ እግዚአብሔር ነው። የተቀባው ለሚለው የግሪክ ቃል ምንድነው? ቾዮ ይለዋል። አንድ ሰው አንድን ተግባር እንዲያደርጉ ከተፈጥሮ አቅም በላይ የሆኑ ማስፈጸሚያዎችን፣ በረከቶችንና ስጦታዎችን ለመቀባት፣ ለመሾም፣ ለመመደብ ተብሎ ተተርጉሟል። ስለዚህ እዚህ የምናገኘው ቁልፍ ቃል ማስፈጸሚያ ነው። ያ ማስፈጸሚያ የተሰኘ ቃል ምን ማለት ነው? ከተፈጥሮ በላይ የሆነን ነገር ማስፈጸም የሚችል ማለት ነው። እርምጃ ለመውሰድ የስልጣን ፈቃድ ወይም ማረጋገጫ ነው። ኢየሱስን ከተመለከታችሁ እሱ እኔን ስለቀባኝ የሕግ መንፈስ በእኔ ላይ ነው ብሏል። ለእርሱ አንድ የማስፈጸሚያ የድርጊት እርምጃ ይሰጠዋል ማለት ነው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል እንዴት እንደቀባው፣ ወደ ሥራ እንደሄደ፣ ያንን ማስፈጸሚያውን እንዴት እንደተቀበለ የተከታተለውን እርምጃ አይተናል። አንድ ነገር ማድረግ እንድንችል ቅባቱ በእኛ ላይ ይመጣል። በትምህርቱ መጀመሪያ ላይ እንደተናገርኩት ቅባቱ ወደ ገበያው ለመሄድና ለመንግስቱ ገንዘብ ነግዶ ለመስጠት ለማምጣት አልነበረም በሕይወቴ ላይ የነበረው። ቅባቱ በሕይወቴ ላይ የሆነው ለመስበክ፣ ለመጻፍና ለመምራት እና ለሌሎች ነገሮች ነው። እና የክርስቶስን ቤተክርስቲያን ለመገንባት እንድሰራ የታዘዝኩት በእነዚህ አካባቢዎች በእነዚህ ሁኔታዎች ውስጥ ነው። የእናንተ የአገልግሎት አካባቢ ወይም ሁኔታ እንደኔ ወይም እንደ መጋቢያችሁ አይነት በጣም አስፈላጊ ላይመስል ይችላል። ነገር ግን እንደገና ነግራችኋለሁ፣ የማይታዩ የማይታወቁ ስጦታዎች ናቸው። እግዚአብሔር ከሚታዩት እንኳን የበለጠ ክብርን የሚሰጣቸው ስጦታዎች ሊሆኑ ይችላሉ በእናንተ ውስጥ ያሉት። ስለዚህ እናንተ ስጦታችሁን የሚጠቅም ነው ብላችሁ ላታስቡ ትችላላችሁ። እስቲ መሾም፣ መወከል የሚለውን ቃል እንመልከት። እግዚአብሔርን በማገልገል ሁልጊዜም የሙከራ ጊዜ እንደሚኖር ማስታወሳችን በጣም አስፈላጊ ነው። እዚህ ጋር ከመሾማችን በፊት በመታዘዝ ተፈትነናል። ለዚህም ነው ኢየሱስ ደጋግሞ ብዙዎች ተጠርተዋል፣ የተመረጡ ግን ጥቂቶች ናቸው ሲል የተናገረው። እያንዳንዱ ሰው ተጠርቷል። እያንዳንዱ ሰው አንድ ነገር እንዲያደርግ በእግዚአብሔር ይጠራል። እናም ይህን ለማድረግ ተሰጥኦ አላቸው። እናም በሱ ውስጥ ሊያባዙ ይጠብቅባቸዋል። ኢየሱስ ግን የሚያሳዝነው የተሾሙት ጥቂቶች ናቸው ብሏል። በሌላ አገላለጽ ለመመረጥ የማያቋርጥ የመታዘዝ ዋጋ የሚከፍሉት ጥቂቶች ናቸው ማለት ነው። ያ ከባድ መግለጫ ነው፣ ነገር ግን ሊባል ይገባል። ኢየሱስ ሁለት ጊዜ ባይናገረው ኖሮ ምናልባት እኔ ያን ያህል ትኩረት አልሰጠውም ነበር። ነገር ግን እሱ በእውነቱ ሁለት ጊዜ ተናግሯል። አንድ አይነት ተመሳሳይ መግለጫ። ሁሉም ተጠርቷል፣ ብዙዎች ተጠርተዋል፣ ነገር ግን የተመረጡት ጥቂቶች ብቻ ናቸው። በአምፕሊፋይድ ትርጉም መጽሐፍ ቅዱስ ውስጥ ወደ ሮሜ ምዕራፍ 16 ቁጥር 10 ብትመለከቱ ይህ በጣም አስደናቂ ነገር ነው። በክርስቶስ መሆኑ ተፈትኖ ለተመሰገነው ለአጤሌን ይላል። ስለዚህ የፈተና ሂደት ነበር እና ፈተናው በተከታታይ በመታዘዝ ስለተጠናቀቀ በመጨረሻ ተመሰገነ። አሁን ለዚያ አካባቢ የተቀባ ሲሆን በዚያ አካባቢም ይበዛል። እና ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 18 በ Amplified ትርጉም ውስጥ እንዲህ ይላል፣ እግዚአብሔርን የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለምና ይላል። ወጥነት ባለው የመታዘዝ ሕይወት ውስጥ መኖራችን አስፈላጊ ነው። ወላዋይ ጓደኞች ካላችሁና እድገት ሲያገኙ ብትመለከቱ፣ ከችግር ሲወጡ ብትመለከቱ ያንን መንገድ አትከተሉት። በኃጢአተኞች መንገድ ላይ አትቁሙ፣ ነገር ግን በእግዚአብሔር ቃል ምክር ውስጥ ቆዩ። እንደ ኢዮብ ሁኑና ምንም እንኳን ሕመም ቢሰማኝም እንኳን እኔ ሁሉን ቻይ የሆነውን ቃል እታዘዛለሁ በሉ። ደህና ትምህርታችንን አጠናቀናል። የተነጋገርነውን በፍጥነት በመከለስና በማጠቃለል መዝጋት እፈልጋለሁ። ከዛም ስለ እናንተ መጸለይ እፈልጋለሁ። የተማርነውን ትምህርት ለጥቂት ደቂቃ ከከለስን በኋላ ስለ እናንተ እግዚአብሔር በእናንተ ሕይወት ውስጥ እንዲሰራ እጸልያለሁ ማለት ነው። በልዩ ሁኔታ በእግዚአብሔር ተጠርታችኋል እና ስጦታ ተሰጥቷችኋል። ያንን በጭራሽ እንዳትረሱ። እኛ በእግዚአብሔር በሰጠን ስጦታዎች ባላደራዎች ነንና ለእናንተም ሆነ ለእኛ ያለው ምኞት ባደራ የሰጠንን ማባዛት ነው። እንደ ማንኛውም ሰው ተጠርታችኋል። ፓስተራችሁን አትመልከቱ እና የበለጠ ተጠርቷል ብላችሁም አታስቡ። እግዚአብሔር እያንዳንዳችንን በልዩ መንገድ ነው የጠራን፣ በልዩ መንገድ ነው የጠራችሁ። እኔን አትዩና የበለጠ ተጠርቷል ብላችሁ አታስቡ። ቢሊ ግራምን አትመልከቱና የበለጠ ተጠርቷል ብላችሁ አታስቡ። ልክ እንደ ቢሊ ግራም ልክ እንደ እኔ ተጠርታችኋል። መብት ተሰጥቷችኋል። በጥሞና አዳምጡ። እናንተ በተለካችሁበት የሕይወት መድረክ ውስጥ ጎልታችሁ የመውጣት ልዩ መብት አላችሁ። የትምህርት መስክ ከሆነ፣ የጤና እንክብካቤ ቢሆን፣ የመንግስት መስሪያ ቤቶች ቢሆኑ፣ ዳንኤል ራሱን እንደለየና በ10 እጥፍ ጥበበኛ እንደነበረ እንዲሁ እንድታደርጉት እግዚአብሔር የጠራችሁ ለዚያ ነው። ያ በጨለማው ዓለም ውስጥ ብርሃናችሁን ማብራት ይባላል። በእናንተ ውስጥ ያለው ብርሃን ጨለማ በሆነችው ዓለም ውስጥ ከፍ ብሎና ደምቆ መታየትና መብራት አለበት። እግዚአብሔር እናንተን ከሚለይባቸው መንገዶች አንዱና ጎልታችሁ እንድትወጡ የሚያደርጋችሁ በስጦታችሁ ነው። ስለዚህ ባለሙያ አትሌት ከሆናችሁ ከሌሎች አትሌቶች በልጦ ለመውጣት፣ ሌሎች አትሌቶች ከሚኖሩበት ኑሮ እጅግ የሚበልጥ ባህሪ ውስጥ ለመኖር በእግዚአብሔር ጸጋ እመኑ። የእግዚአብሔር ጸጋ ድካማችሁን ያስታጥቃችኋል፣ ይረዳችኋል። አስታውሱ፣ በኃይል ወይም በብርታት አይደለም፣ ነገር ግን በሕያው እግዚአብሔር መንፈስ ነው። እናም ያ ቤተ መቅደስ በጸጋ ብርታት እንደሚቆም እግዚአብሔር ተናግሯል። ጸጋን አስቡ በደንብ። ስለዚህ አስታውሱ፣ እናንተ እግዚአብሔር ከዘላለም እስከ ዘላለም የሚኖርበትን የእግዚአብሔርን ቤተ መቅደስ እንድታቆሙ ተጠርታችኋል። ያ ደግሞ በጸጋ በእግዚአብሔር ጸጋ ሊቆም ነው። ስለዚህ ኃይል ይሰጠናል። ድህነት ብቻ አይደለም የሚሰጠን። የመንግሥተ ሰማያትን ስልቶች በመፈለግ እንባዛለን። በእምነት መጠየቅ አለብን። Invest በማድረግ እንበዛለን። አስታውሱ፣ ዘሮችን ስንዘራ ማባዛት ሁል ጊዜ ይመጣል። ስጦታዎቻችሁን invest አድርጉ። የኛ አነቃቂ ወይም catalyst የሚያገለግል ልብ አለው። አገልግሎታችን ይፋጠን፣ ይብዛ። ፍላጎታችን በቅባቱ ላይ መሆን አለበት። በዚህ ኮርስ ውስጥ በተነጋገርነው ነገር ውስጥ መሄድ ስትጀምሩ ራሳችሁን ትለያላችሁ። በብዙ ሕይወት ላይ ተጽዕኖ ታሳድራላችሁ። እናም በፍርድ ቀን ከፍተኛ ወሮታ ትቀበላላችሁ። እናም ለዘላለምና ለዘላለም ባከናወናችሁት ነገር ሁሉ ትደሰታላችሁ። አሁን ትምህርታችንን ስናጠናቅቅ ይህንን ማለት እፈልጋለሁ። በእናንተ በጣም ኮርቼባችኋለሁ። በጣም ደስ ብሎኛል። በቤተ ክርስቲያን ውስጥ እንዳለ እንደ መንፈሳዊ አባት አበረታታችኋለሁ። ተበረታቱ ማለት እፈልጋለሁ። ከኔ የበለጠ እንድትሄዱ እፈልጋለሁ። ከስህተቶቼ እንድትማሩ ተስፋ አደርጋለሁ። X የሚለውን መጽሐፍ በምታነቡበት ጊዜ በእውነት ልቤንና ሕይወቴን ለስህተቶቼ፣ ለሞኝነቴ፣ ለጥፋቶቼ እከፍታለሁ። እናንተም ችላ በሏቸው። እንደኔ በከባድ መንገድ እንድትጓዙ የዱካን ብርሃን ልተውላችሁ እፈልጋለሁ። ማሼቴ ይዛችሁ ወጥታችሁ ያንን ሁሉ መሰናክል ስትቆርጡ እንድትውሉ አልፈልግም። ለመጪው ትውልድ የሚጓዙባቸውን አዳዲስ ዱካዎች እንድታበሩልኝ እፈልጋለሁ። ስለዚህ ስለ እናንተ መጸለይም እፈልጋለሁ። ተሰጥኦ አላችሁ፣ ተጠርታችኋል። እናም ብዙ ነፍሳት እንድትነኩ፣ እንድታድኑ፣ በኃይሉ እንድትቀቡ እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እጅግ በጣም አመሰግንሃለሁ። ስለ ወንድሞቼ፣ ስለ እህቶቼ ይህንን ቪዲዮ ስለምትመለከቱ ሁሉ በቡድንም ይሁን በግለሰብ ጌታ ሆይ ቃልን ያለማቋረጥ ስለሚታዘዙ ቅባትህ በሕይወታቸው ላይ እንዲሆን እጠይቃለሁ። በመጀመሪያ በሕይወታቸው ውስጥ ያስቀመጥክላቸውን ልዩ ስጦታዎች ፈልገው እንዲያገኙ እጠይቅሃለሁ። እነዚያን ስጦታዎች አነስተኛ እንደሆኑና አላስፈላጊ አድርገው ዝቅ አድርገው እንዳይመለከቱ አንተ በአንተ የተሰጣቸው ማንኛውንም ስጦታ አስፈላጊ መሆኑን ሊገነዘቡ ይችሉ ዘንድ እርዳቸው። እናም ያንን ስጦታ እንዲያነቃቁ፣ እንደ ነበልባል አቀጣጥለው እንዲያሳድጉት፣ ሌሎች እንዲጠቀሙ ጌታ ሆይ በጥንቃቄ እንዲሰጡና በዚያ ስጦታ ውስጥ እንዲንቀሳቀሱ እንዲጠይቁ ጠይቀሃለሁ። እናም ለጠላት የማስፈራራት መንፈስን እነሱን ወደ ኋላቸው እንዳይስባቸው ለሚሞክረው ለፍርሃት ሁሉ እንዳትሰጣቸው በመንፈስህ እንድትናገራቸው አባት ሆይ ወንድሜንና እህቴን መከላከያ፣ መጠበቂያ፣ ጋሻ እንድታደርግላቸው እጸልያለሁ። እናም መገኘትህ በሕይወታቸው ላይ ጠንካራ ይሁን እና እነሱ ይለምልሙ፣ ፍሬያማ ይሁኑ፣ በሕይወት ዘመናቸው ሁሉ መባዛት ይሁንላቸው። በኢየሱስ ክርስቶስ ስም አሜን። ወገኖቼ በጣም እወዳችኋለሁ። በጣም ትገርማላችሁ። አንድ ቀን በአካል ከእናንተ ጋር እስክንገናኝ በጉጉት እጠብቃለሁ። እናም እስከዚያ ጊዜ ድረስ ፍሬያማ ሁኑ፣ ተባዙ። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።